እኔስ ማናለኝ ቤተሰብ እየተሳሰብን እንጂ። እዚህ ደግሞ ቴሌግራም ላይ እሙሙ መዶሻ ስል ኧረ ተው፣ እየተሳሰብን እዘኑልኝ። እኔም ወገን አይደል ነው? ወገን አይደለሁ እንዴ? ለምንድን ነው የምታበዙብኝ አጀንዳ? እኔ ወንድማችሁ አይደለሁ? ቀስ እያላችሁ ነው ወይስ 2024 ሳያልቅ በፊት እናጠዳድፈው ብላችሁ? እዘኑልኝ። ቀስ እያላችሁ information ስጡ። Yeah, በቃ አርጅታል። እኔም ማስረጃ አለው እንጂ ዮኒ ማኛ አያረጅም አባቴ። ዮኒ ማኛ ማርጀት አይችልም። በቃ I don't age። እኔ ማርጀት አልችልም። ዘመዳ ዘመድ ነው ማስረጃው። ምድረ ዱቄት። እኔ አክሊሉ አልሰማለ ድንጋይ ራስ ስለሆነ አክሊሉ አልሰማለ game ተጫወተ ዛሬ። ልክ እንደ ሮማን ተዋርዶ ወጣ። እንደ ሮማን ተዋርዶ ወጣ። በየሳምንቱ ቀጠሮ game አለኝ ይላል እየመጣ። እንደ ሮማን ባዶ አድርገው ላኩት። ስለዚህ ችግሩ ይሄ ነው። አንዳንዴ ችግሩን ልንገራችሁ፣ ችግሩን ልንገራችሁ ምንድን ነው? እኔ የቀጠሮ game በጣም ነው የምጠላው። ፈጣሪ ምስክሬ፣ በጣም ከምጠላቸው ነገር፣ ምክንያቱም ሰው ያቀያይማል። ማን ሰጠኝ፣ ማን አልሰጠኝ፣ ማን ወዳጄ ነው። ምናልባት በዛ ሰዓት ያልተመቻቸው ሰዎች ይኖራሉ። ግን በሀሳባችን እንዴት አልደረሱልንም ብለን የምናስበው ነገር ሊኖር ስለሚችል ሰው መቀያየም አያስፈልግም። ሰውን የሚጎዳው expectation ነው። ብዙ ሰው expect ያደርጋል። ስለዚህ ይጎዳል። አበሻ በተለይ expect ያደርጋል። አሁን አዶናይ የተደሰተው expect አድርጎ አያውቅም። 5 ሳንቲ የሰው እርዳታ expect አድርጎ አያውቅም። አዶናይ expect ስላላረገ ይሄን ሲያደርጉለት ሳይ በጣም ተደሰተ። Expect የሚያደርግ ሰው ግን ሁልጊዜ ያጣል። አበሻ ጋር ችግር ያለው በጣም expect ይደረጋል። ዝም ብሎ መጥቶ አሁን ቲክቶክ ላይ ትንሽ follower ያላችሁን የምትታዩ ሰው ስንት ሰው መጥቶ ነው ገንዘብ ስጡኝ የሚላችሁ? በውስጥ መስመር እርዳኝ እርጅኝ የሚላችሁ ስንት ሰው ነው መጥቶ የሚላችሁ? መቆሚያ መተንፈሻ አታገኙም። እኔ የቲክታኬን message ባሳያችሁ አንድ ለጥሩ ነገር ከስንት ጥቂት ሰው በስተቀር እመቤቴ ምስክሬ የሚላክልህ በቃ ጥሩ ሰው መሆንን አውቃለሁ። እውነትህን ነው። ጥሩነቴ የታየ አንተ ስትቸገር ነው። እኔ በጣም ነው የሚገርመኝ እንደዛ የሚሉ ብዙ መሴጆች አሉ። It's very sad። Expect አታርጉ። Expect የምታደርጉ ሰዎች ስሜታችሁ ይጎዳል። ስትወዱም የሆነ ነገር ስታረጉም የሆነ ነገር ስታረጉም ምንም አትጠብቁ። ካልጠበቃችሁ ከሌላው you fine። ከጠበቃችሁ ግን ትጎዳላችሁ። የሚጠብቅ ሰው ተጎድቷል። እኔ ስለተማርኩበት። ስለዚህ expect ካላደረጋችሁ አዶናይን ከማንም አልፈልግም። Shame ም ይዞት ነበር። እርዳታ መጠየቅ አይፈልግም። ሳይጠብቅ ስለደረሱለት ምን ያህል አመስጋኝ እንደሆነ ይዩት። አለል እንጂ አክሊሉ ይሞልጭሃል። እያንዳንድ አክሊሉ ይሞልጭሃል። እኔ game ላይ ሳትመጪ በእጄ ልትገቢ ነው። ሂጂ ውጪ። አራም አራም ነው ስል እኔ ደግሞ game ስጫወት ዝም ያልሽ ውጪ እጄ ደግሞ ቤት ልግባ ትላለች። ደግሞ አታፍርም። እጆጄ block ነው የማደርግሽ። Block። ለምን? Expect ስለሚያደርግ። Expect የምታደርጉ ሰዎች ትጎዳላችሁ። አታርጉ። በፍቅርም አታርጉ። ማፍቀር ከቻላችሁ አፍቅሩ። ያ ሰው ካፈቀራችሁ እሰየው፣ ካላፈቀረ it's all good። አበሻ ብዙ ጊዜ የሚጎዳው ከሰው expect ያደርጋል፣ ከሴጣን expect፣ ጠንቋይ ቤት ሄዶ expect የሚያደርግ እኮ ነው። ለፈጣሪ ረግሞ፣ አረ በደንብ ላውራ፣ ለፈጣሪ ይሄን ሰው ሰንጥቅልኝ ብሎ እኮ የሚሳል። ይሄን ሰው ሰንጥቃ አሳየኝ፣ እንደው መብርሃን በለተ ቀንሽ ይባላል። ይህ የሚለመነው እንኳን ፈጣሪ እንኳን የሚጠየቀውን አያውቅም people። ስለዚህ የእኛ ሰው ብዙ ይቀረዋል አይደል? ጠንቋይ ቤት ሄደ። አሜሪካን ሀገር ዲሲ ጠንቋይ አለ ታውቃላችኋል? እመቤቴ ዋሽንግተን ዲሲ Skylight ነው የሚባለው። Yeah, I think Skylight, yes, Skylight የሚባለው ሰፈር አለ ሜሪላንድ፣ ቨርጂኒያ፣ I'm sorry, ቨርጂኒያ አሌክሳንድሪያ Skylight የሚባል second floor ላይ ጠንቋይ አለ። አበሻ ጠንቋይ Skyline, my bad, Skyline ጠንቋይ አለ። አሜሪካ መጥተው ጠንቋይ ቤት ይሄዳል አበሻ። Skyline, you right, you right. Imagine ሄዶ ጠንቋይ ሄዶ እዛ ጠንቋይ ቤት ይሄዳል። ሀበሻ ዶማ እንደሆነ በዛ ታያለህ አብዛኛው። አየህ፣ ችግሩ ይሄ ነው። አብዛኛው ሀበሻ እንደዚህ አይነት ችግሮች ያሉና ያስቀኛል። በተለይ አሁን fortune teller አላለ፣ እኔ ጠነቁልልህ የለ እንዴ? ምን ችግር አለ? ጠይቀኝ ጠይቀኝ። እኔ ጠነቁልልህ የለ እንዴ? በቀላሉ ምን ይከብዳል? እኔ አበሻ የሚያስቀኝ እሱ ነው። እኔ ግን ሁሌ የምጠይቀው የማይመለስልኝ ሀብታምን መቼ ነው ሴጣን የሚይዘው? ቲባግ ሀብታምን ሴጣን መቼ ነው የሚይዘው? ሄድዬ ሲሞት። ደሃ ሁሉም ጸበል ሲገባም ሲጸለይለት ብሎ ይወድቃል፣ ኡኡ ይላል፣ ምን ይላል፣ ያዙ ይልቀቅኝ ይላል ደሃ። ሴጣን መቼ ነው ሴጣን የሚይዘው? ችግሩ ነው የሚያስጮህ። አየ ችግሩ ያስጮሃል። ሀብታም ሰው ሲሞት እንኳን አምርሮ አያለቅስም። ለምን? በሕይወት እያለ ረድቶታል፣ አግዞታል። ደሃስ? ቀውጢ ለእኔ ባረገው በዚህ ወጥቶ በዚህ ገብቶ ጓደኛዬ ወይኔ ያለሱ ምናምን ይደላል። በቃ ተቀያየሩ ብትለው ቀነኒሳ ይሆናል። እንደ ደሃ አሽቃባጭ አይመጣም። እመቤ አሽቃባጭ ዱቄታ። እውነቴን። ስለዚህ ማስተዋል አለብን። የት የት ቦታ ላይ ነገሮች ማድረግ እንዳለብን መዘጋገብ አለብን። ሰይጣን ራሱ ደሃ አይወድም፣ ይሳበብበታል። እንደው ስሙ መጥፎ ስለሆነ እንጂ በተአምር ሰይጣን ደሃ አይወድም። ምን ሊያደርግለት፣ ምን ሊጠቅመው? እስቲ ንገሩኝ። እንደው ዝም ብለህ ትፈራገጣለህ፣ ትፈራገጣለህ፣ እየየ ትላለህ። ምን ሊያርግነት ነው ሴጣን ደሃንም የሚጨቁ ነው? ሄድዬ እስቲ መልሱልኝ። ምን ሊያደርግለት ደሃን ሴጣን ደሃ ጋ ይመጣል? ምን ሊፈጥርለት? አየህ፣ ብዙ ጊዜ ሰይጣን ከደሃ ጋር mood የለው። ደሃ ነው ይመጣ፣ አረቄውን፣ ጫቱን፣ ሲጋራው ምኑን ያግበሰብሳል። ደሃ ነው እንደዛ የሚያደርገው። አብዛኛው ሀብታም ሱሰኛ አይደለም። የሀብታም ሱሰኛ ብዙ አታመጣም። እነ ኢላን ማስክን ማምጣት ትችላለህ። በኢትዮጵያም ብትሄድ እነ ወርቁ አይተነውን ብታመጣ ሱሰኛ አይደሉም። እነ አላሙዲን ሱሰኛ አይደሉም። ምናምን ነገር አይደሉም። ትንሽዬ የሀብታም መጠጥ፣ የደሃ መጠጥ ነው ድራፍት ጃምቦ ነው። በባሊ ይመጣልሃል። የድሃ መጠጥ በባሊ በባሊ በጀሪካን ይመጣላል የድሃ መጠጥ። የሀብታም መጠጥ በጣም ትንሽ ናት፣ ውድ ናት። አንድ shot ምናምን ነገር በጣም ውድ ነው የሚከፈለው የሀብታም መጠጥ። የድሃ የቆሮቆንዳ እከክ መጠጥ ግን የቢራ ማት ሙሉ ሳጥን ቢራ ትጠጣል። ሙሉ ቢራ። ደሃ ዱቅ ብሎ ሲጋተር ነው የሚውለው። ሀብታሞችን ያተ አጠር ያለች ትንሽዬ እቃ ናት። እቃዋ ራሱ ታምራለች ምናምን ምናምን። Wine አሁን እስከ በ million dollars፣ ውስኪ በ million dollars የሚሸጡ አሉ። ጉግል አድርጎ በትንሽዬ እቃ ነው ኮኛክ ምናምን ምናምን ያደርጋል። አምጣ ይልሃል። ደሃ ቅዳ፣ ጃምቦ ጃምቦ ቅዳልኝ ይላል። ደሃ መሆኑን የምታውቀው መጠጥ ከጠጣ በኋላ አረቄውን የሚላት ነገር አለች። በሱ ታውቀዋል። ደሃ መሆኑን የምታውቀው ይጨልጥ ነው ይላል። በዛ ትባንናል ኮልኮሌ እንደሆነ። አሁን ማን ማን ደሃ ጀለስ እንዳላችሁ አወቀው አይደለ? ስለዚህ ድሃ የሚያደርግ ሱስ ነው፣ ሌላ ነገር የለም። እመቤቴን ድሃ የሚያደርግ አብዛኛው ውጭ ላይ፣ ኢትዮጵያ ሳይሆን ውጭ ላይ ድሃ የሚያደርግ ሱስ ነው በብዛት። ሱስ ካለብህ በጣም ትጎዳለህ። ሱሰኛ ከሆንክ ትጎዳለህ። ሱስ ከሌለብህ you are fine። ሱስ ያለባቸው ሰዎች ብዙ ነገር ሲጎዱ አይቻለሁ። Yeah፣ ብዙ ሰዎች ሲጎዱ አይቻለሁ። እና ደስታ ከፈጣሪ ነው። ውሸታ ፈጣሪ ደስታ እስቲ ቤተክርስቲያን የምትሄዱ ምናምን ምናምን ደስታ አለን ብላችሁ ትላላችሁ። ውስጡን ካላነበባችሁ ደስታ የለም። ውስጡን አታነቡትም። እግራችሁ ነው የሚሄደው። አብዛኛው እግር ያጁ እንጂ ውስጡ መሄድ አይደለም። ከልቡ እግዚአብሔርን አመልክ ፈጣሪውን አይፈራም። ሰው ነው የሚፈራው። እኛ አበሻ ሰው እንጂ ፈጣሪን ፈርቶ አያውቅም። ሰው ምን ይለኛል እንጂ ፈጣሪ ምን ይለኛል ብሎ አያውቅም አብዛኛው አበሻ። ለዚህ ነው ኃጢአታችን የበዛው። አታይም እንዴ? መዶሻ፣ ካሮት፣ ጭልፋ፣ ማነው ማንኪያ ምን ምን የቀራለ እንዴ? ስለዚህ እግዚአብሔርን አይደለ ፈርተን አናውቅም። የምንፈራው ሰውን፣ ሰው ምን ይለኛል እንጂ እግዚአብሔር ምን ይለኛል ቀርቷል። እግዚአብሔር ምን ይለኛል ሲመጣ ነገሮች ይስተካከላል። እግዚአብሔር ምን ይለኛል የሚል አስተሳሰብ ቀርቷል ኢትዮጵያ። ዛሬ መናገር የምፈልገው፣ ይሄ ነገር ሞቀኝ በመድኃኒዓለም። ዛሬ መናገር የምፈልገው ትዝታው ሳሙኤል ልንገርህ። ትዝታው ሳሙኤል ያየሁት ነገር አለ። እኔ እንደ እንትና እንደ ማን ነው ስሟ እንደ ሮማን በመሀይም አስተሳሰብ አይደለም የምመልሰው። ናና challenge አድርገኝ። አንተ ፓስተር እኔን challenge አድርገኝ። እኔ ኦርቶዶክስን ወክዬ ሳይሆን ራሴን ወክዬ ከአንተ ጋር challenge እንደራረግ። በጨዋ ተነጋገር። ክርስትና ብለህ ያልከው ኦርቶዶክስ ክርስትና የሚጠመቁት ወይም ደግሞ ስመ ክርስትና የሚሰጣቸው በጥንቆላ ነው ብለህ፣ ለጥንቆላ ነው ብለህ። Seriously፣ ኦርቶዶክስ የሆነ ዘመዶች አሉ፣ ሁሉ ነገር አለ። Hey JV, how you doing? Good to see you. ሁሉ ነገር አለ። ንገረኝ፣ ኦርቶዶክስ በአብ በወልድ በመንፈስ ቅዱስም ነው የምታጠምቀው እና ስመ ክርስትና የምትሰጠው ወይስ ለጥንቆላ ነው? ሌላው ልጠይቅ፣ ኦርቶዶክስን ተዋት። እናንተ ቤት ጴንጤዎች ወደ ፓስተርነት ስትቀየሩ፣ ወደ ነብይነት ስትቀየሩ፣ ወደ ሌላ ነገር ስትቀየሩ ስማችሁ ይቀየር የለ እንዴ? የክርስትና ስሜ ነው ብላችሁ ቀይራችሁ ትመጡ የለ እንዴ? ጴንጤን ለዚህ ነው እስልምና ውስጥ መግባት የነበረብኝ፣ ጴንጤ ውስጥ መግባት የነበረብኝ። ተግባባን። ስለዚህ ትዝታው ሳሙኤል፣ thank you, thank you። ትዝታው ሳሙኤል፣ ስመ ክርስትና ማለት የክርስትና ስም የክርስቶስ ስም ማለት ነው። ከክርስቶስ ጋር አንድ የሆንክበት፣ የተጠመክበት፣ በክርስቶስ የምትኖርበት ስም ማለት ነው። ስመ ክርስትና ስሙን እንኳን ይዘገንናል። አየህ፣ አንተ የምታወራው ዝም ብለህ ዝም ከኦርቶዶክስ ጋር ውርደትን ተከናንበህ ነው የወጣው። በማስረጃ ነው የወጣው። በማስረጃ ሴት ደፍረህ ነው የወጣው። ኦርቶዶክስ ዝም ብለህ ዘምር፣ ታቦትን አትሸከምም፣ አጠገብ አትደርስም፣ ድቁና የለህም ስትል ነው አይደል የወጣ። ጅራፍ ራሱ ገርፎ ራሱ ይጮሃል ይላል። ጅራፍ ራሱ ነው የሚገርፍ፣ ግን ይጮሃል መልሶ። አንተም እንደዚህ ነህ። ተግባባን። ያንተ ችግር ምንድን ነው? ክርስቶስን መስበክ ኦርቶዶክስን ማዋረድ አይደለም። እስቲ ስለ እስልምና የሆነች ነገር ተንፍሳ፣ ምን ኦርቶዶክስ አስባለ? ሙሉ ለሙሉ ኢየሱስ ክርስቶስ ጌታ አይደለም የሚሉት ሙስሊሞች ናቸው። ኦርቶዶክስ በክርስቶስ ጌትነት ጥያቄ ውስጥም አይገባም። ስለዚህ እንዴት ነው አንተን የምጠይቅህ? እንዴት ነው ሙስሊሞችን ለምን አትናገር? ታውቀዋለህ። ቂጥህን ለሁለት ይሰነጥቁልሃል፣ ይሰነጥቁልሃል፣ አትመልስም። ኦርቶዶክስ ግን እንዳልኩ በፍቅር ነው። እንዳንተ በሌብነት በምናምን ስንት ታምር አንተ ቤት ይሰራ የለ እንዴ? ተናግረህ ታውቃለህ? እናንተ ቤት።